ከዛ እውነተኛ ፍቅር ያዘኝ ቤታ ዘጠነኛ ክፍል ያዘኝ አልኩሽ።
ክፍለ ጊዜው ቀያይራል።
ፍቅር ዘጠነኛ።
ቆይ የእውነተኛ ፍቅር ሁሉም ጋር እኮ ስታወሪ እኮ ይዝሻል።
ፍቅረኛ አለችው። ፍቅረኛ ኖረውም ችግር የለም ችግር የለም እኔ አብሬ ይሆናለሁ።
ምን?
ፍቅረኛ ነበረችው እኮ፣ ችግር የለም እኔ አብሬ ይሆናለሁ። ትኑር ትኑር እሱ የሰፈር ልጆች እስኪ ሰርጉኝ ድረስ እስኪ ሰርጉኝ ድረስ ትምህርት ቤት ሰዓት ላይ ጠብቀዋለው ምናምን። የተገናኘው በሃርሞኒካ ጭፈራ ትምህርት ቤት ጥምቀት ይከበራል። ኮክ በጸባ እዛ ነው ወድጄ ልጅ ዘጠነኛ። ከዛ ወንድ አስጠላኝ አስጠላኝ። ከዛ በኋላ
እኔ ብዙ ወድጃለሁ። በቁጥር ሁሉ አስተማሪ ወደሻል? አንድ አስተማሪ ወድጃለሁ። እሱ ራሱ ሁሉ እዛ ያውቃሉ። አንድ አስተማሪ ወድጃለሁ። ይስማ ምን አገባኝ፣ ህርዊ ይባላል። አያገባኝም። ህርዊ ይባላል። አሁንማ ከዘመዶቹ ጋር ተጣልቻለሁ። ትግሬ ነበር ብቻ አስተማሪ፣ civic teacher አጭር ነው፣ ግን እንዴት እንደሚያምር ኪዱ ብታይ። እሱ አስተማሪ ሲመጣ ወጣት ነው ደግሞ፣ አውቀው ነው ወጣት ያደረጉብን። ይሄ ተማሪ እንዲማር ነው ወይስ በፍቅር እንዲደነዝዝ እንደሆነ አላውቅም። ዱርዬ ሱሪውን ከፍ ያላረገ ነው፣ ግን አስተማሪች ኪዱዬ እሱን ትምህርት ተይኝ፣ 90 90 ነው። እኔ ቤታ ሌላ ትምህርት እኮ በዚህ ብትይ የማይገባኝ ሴት ፊት ለፊት ነው የምቀመጠው። ኪዱ ቅቅ ብዬ ማለት የእሱን ትምህርት ይሄ ደግሞ duster የሚያጠፋ ምናምን ይሉ የለ እነሱን ትስኪ እኔ ነኝ አንደኛ አልኩሽ።
እኔ አስተማሪ አራተኛ ክፍል ኮምፒውተር አስተማሪ
በስመ አብ ወወልድ ወመንፈስ ቅዱስ። እሱ ወጣት ስለሆነ እኮ ነው። ደግሞ ኮምፒውተር የሚያስተምሩ ደግሞ ወጣት ናቸው።
አያመጡም፣ አያስቀምጡም። ቀየሩት። ኮምፒውተር አስተማሪ ነበር ይሳቅ ይባላል። እሱን በጣም ወደው ነበር። ወዲያው ቀየሩት፣ ቀየሩት።
እንዳለ እንዳለ ሽማግሌ ናቸው።
ሴት አስተማሪ
እኔ የሚያጋጥሙን እንዳለ ሽማግሌ ናቸው።
ወጣት
ግን ይሄኛው ግን ያልኳቸው ግን አንድ አስተማሪ ነበረ። እሱም ወጣት ነው። ውይ በስመ አብ ወወልድ ወመንፈስ ቅዱስ። ለእሱማ faint ሰርቻለሁ። አንቺ እኔ ክፍለ ጊዜ ናገቢም ብሎኝ እኮ አስወጥቶኝ ስንት ጊዜ ሙሉ ኪዱ ሰባተኛ ክፍል እኮ ነው የምነግርሽ። አንቺ ግን በሰባተኛ ክፍል ፍቅር ይዘን ነበር። እንዴት ምኑን ነው የምናውቀው?
ሰባተኛ ክፍል ከቅዱስ ሙሉጌታ ከስድስተኛ
ትምህርት እየፎረፍኩኝ እኮ የእሱን አልፎረፍኩም።
2 ዓመት ሙሉ ከቅዱስ ሙሉጌታ ፍቅር ይዞኝ ነበር።
አትነግሪኝም? ውይ የኔ ብዙ ናቸው። ኧረ የኔ ቤተ ትምህርት ቤት ራሱ ስማር በጣም ብዙ ናቸው። አላስ በየክፍሉ ሰባተኛ ክፍል ስገባ ኪዱ ያን ስምንት ስገባ class ውስጥ አዳዲስ ሰው ነው።
አዳዲስ ከዛ ስምንተኛ ክፍል ናትናኤል ሀፍታይ የሚባል አለ። ጥቁር ነው፣ ቆንጅዬ ነው ምናምን። ከዛ like እሱን ሴቶቹ ሁሉ ይረባረቡበት ምናምን ነበረ። ከዛን ከሱ ጎን ስቀመጥ ምናምን ትወደዋለች ምናምን ምናምን እያለ ሲወራ፣ እንዴት ነው ትወደዋለች ትወደዋለች ሲባል ትንሽ መውደድ ምናምን እንትን፣ ኧረ ቅዱሴንማ አትበልጣትም ብዬ ቅዱስ ላይ ግግም ብዬ በእውነት።
ወይኔ ግን እኔ ብዙ ደብዳቤ ደርሶ ብዙ እግዚአብሔር ምስክሬን የምላችሁ ላለማካበድ በቃ ብዙ ብዙ ደብዳቤ ደርሶኝ ያውቃል። ግን እኮ ኪዱ በፊት እኮ በፊት በፊት I know ራሴን እንትን እላለሁ፣ ግን እንደ እንትንም ነኝ ተደባዳቢ ምናምን እኮ አይነት mood ነው ያለኝ። ግን ወረቀት እንትን ተብሎ ይጻፍልኛል።
ከሴት ጋር መችንስ እኮ
ደግሞ የፈረደበት ጥቅስ አለ። እንደ ይህን ጥቅስ ባላይ ይሻለኛል። ይሄ ጥቅስ ልሻለሁ። እባብ
ከዛ ፍቺ ልቧ ላይ እንደዚህ ጦር
ጦር ደግሞ ይደረጋል። ከዛ I love ወይ እኔ ግን በደንብ ነው ያሳለፍኩትኝ እንደዛ እናቴ ትሙት። በቃ በተለይ ግጥሙ ደግሞ
Congra። እሺ አሞራውዬ congra congra።
አሞራው አንተ ሾካ ካሸነፍክ አይደለ?
እንኳን ደስ አለ።
ሄጄ እኮ አንቺ ሄጄ እኮ ማለት ነው አቤል ኧረ ነይ ግቢ ሲለኝ ልገባ ነበር። ከዛ ዘመዶቹ ደግሞ አሳጣተ ዋዳህ ምናምን ይላሉ ብዬ
አይ ቤታ ቤታ ሲሉ ነበር እነሱ።
ወይ እኔ ደግሞ ማለት ነው ወደ ምናምን አስወጣት አብዚ ምናምን ይላሉ ብዬ ተውኩት እንጂ ገብቼ እኮ ለእሱም እንትን ልለው ነበረ።
አይ እያሉ ነበር።
እዛ ወጣሁኝ ዝም ብዬ። ግን ፈርቶ ተንቀጥቅጦ እያለ
እኔ እንደሚያሸንፍ እሺ እንደሚያሸንፍ
ስሚ እያለ እኮ ነው የተጫወተው ፈርቶ።
በጣም ፈርቶ ነበረ።
ቤታ ክፍል ውስጥ ረባሽ መሰለኝ። አባቴ ሙት እኔ በግልጽ እንገራችሁ በጣም ከመረበሽ የተነሳ ይኸው አብሮኝ የተማሩ ተማሪዎች ቤተ ትምህርት ቤት ያውቃል። ለብቻዬ ትንሽ ጠረጴዛና አንድ ወንበር ነበረኝ። አባቴ ሙት ፊት ለፊት ወንበር ነው የሚቀመጥልኝ።
አንቺ ቀጥቼ ዘጠነኛ ክፍል ሴቶች ሽንት ቤት ነበር የምደበቀው።
ቀይ ናት፣ በትንሽ የተሰራች እግዚአብሔርን ኃይለኛ ነበርኩ።
ይሰበሰባላ። ዳይሬክተር ሲመጣ ይበታተናል። እኔ ሽንት ቤት ገገምኩ።
ቢንኳኳ ቢንኳኳ ከዛ ስሰማ ውሃ
Thank you አሞራዬ፣ እንኳን ደስ ያለ።
ሊደፋብኝ ውሃ ለካ እየቀዳ ነው። እኔ መብርሃንን ነው የምልሽ፣ ዘልዬ ሌላኛው ሽንት ቤት ውሃውን ቢያንጭ አልጮህም። ከዛ ግራ ገባው የት አለች ብሎ ሴቱ ሴት ጽዳት አምጥቶ ምናምን ሁለቴ ፈርሜ ሶስተኛ ወላጅ አምጪ ተብዬ እግር ስር ጋጋ ይባላል።
ወላጅ የመንገደኛ ወላጅ አምጥተሻ። እኔ የመንገደኛ ወላጅ
የሰፈር ልጅ ነው እንጂ ወላጅ የምናመጣው የሰፈር ልጅ ነው እንጂ ወላጅ።
ማርያምን የቤት ሰራተኛ ይዤ ሄጄ አውቃለሁ። ከመንገድ አጎቴ ነው ብዬ ሄጄ በጥፊ ይሉሻል። እግዚአብሔርን በጥፊ እኮ ይሉሻል። ጭልም ጆሮሽ ላይ ያደርጉሻል። አጎት ነው። እዛ ስትጠይቃቸው አያትሽን ሁሉ ስም የማያውቁ አሉ። በጣም እኔ እንደዛ አድርጌ አውቃለሁ። ደግሞ እዛ ጎማ ምናምን የሚሰሩ አሉ አይደለ? Pool ቤት ምናምን እንደዚህ ካወቅሽ የሚጫወት የመኪና ጎማ ምናምን የሚሰሩት እነሱን ኧረ አጎቴ የሆነ ካስገባኝ ዛሬ እንደዛ እየሰበሰብን
እንደዚህ ነበረ። ቤታ ልክ
እኔ ብዙ ቦታ ተምሬያለሁ guys።
ደብተር ማርክ ሲደርስ እንትን ነበረ ትምህርት ቤታችሁ ደብተር ማርክ ሲደርስ ደብተር ይሸጡላቸዋል። አሁን ለምሳሌ ከአንቺ ሰርቄ እኔ ለሌላኛው ፊዚክስ ነው የምትፈልጊው 20 ብር እያሉ የሚሸጡ፣ እኛ ግን እንደ እንዴ እኛ እኮ ከበጸባ
ይሸጥ እንደዛ የለም። እንደዛ አለ እንዴ ድሬዳዋ። እና አንቺ የእናንተ ትምህርት ቤት እኮ እናንተ እኮ ደስ የሚላችሁ ጸጉራችሁ እንደፈ እኛ ትምህርት ቤት እኮ ድሬዳዋ እንደዛ የለም።
ፀጉር እንደፈለገ ኧረ እባክሽ።
እና ያ ፎቶ በዚህ ተላይተሽ በዚህ ተላይተሽ እንዴት ነው የገባሽው ትምህርት ቤት? ያን ባላቶኒ ባላቶኒ አድርገሽ።
ሴትም አትችሉም
እ
ሴቶች አትችሉም እንደዛ።
እናቴ ትሙት። እስኪ ድሬዳዋ ትምህርት ቤት የመጣ የመንግስት ትምህርት ቤት ራሱ high school ራሱ ማለት ነው ፀጉርሽን ሶስት ሹርባ ነው የምትሰሪው፣ ግጥም ወይ አምስት ምናምን መጠን አለው። ቁጥርጥር መሰራት ፈተና ጊዜ ኪዱ ማስታውሰው ማለት ነው 9 ነው 10ኛ ክፍል high school ላይ ቁጥርጥር ተሰርቼ ሄጄ ማለት እግዚአብሔርን ነው የምልሽ። እንግዲህ ትልቅ ፈተና ነው። ቁጥርጥርሽን ፈተሽ ነው በሶስት ተሰርተሽ የምትገቢ አይቻልም ብለው እናቴ አይቻልም።
Normal።
ዩኒፎርም ደግሞ አይቻልም። ቤተ
ድሬዳዋ ፍሪዝ አይቻልም እኛ ጋር።
ምንም በቃ ሶስት ወይ አምስት ነው የሚፈቀደው። ድሬዳዋ አምስት ሶስት ይፈቀዳል። መንግስት ትምህርት ቤት እንኳን ነው የምልሽ። ዩኒፎርምሽ ደግሞ ማለት ነው እኔ እስከ አምስተኛ ክፍል ሱሪ ነበር የምለብሰው። አስቆሙ፣ ቤተ ትምህርት ቤት አይቻልም ብለው ሱሪ አስቆሙ። ሱሪሽ እንደዚህ እግሩ ጋር መጥበብ የለበትም። የሴቶች ደግሞ ማለት ነው ልሙጥ በጣም በጣም እኔ ለምን እንደሆነ አላውቅም። ድሬዳዋ በጣም ጥብቅ ነበር።
ሴት ልጅ
ያለ ዩኒፎርም ክልክል ነው። ዩኒፎርም
እኛ ጋር ወንዶች ማስጠበብ አይችልም። ወንዶች
እንደዛም እኛም ጋር አይቻልም።
እኔ ግን ሱሪ ዚፕ ነበር። የዚፕ ሱሪ
እኮ ከፊት ለፊት አይደለ እኮ normal በቃ የወንዶች የሚለብሱት። እኔ እስከ አምስተኛ ክፍል ለብሻለሁ። ከዛ ተከለከለ።
እግሩ ጋር የጠበበ በዚፕ የሚከፈት ነው።
አውቄዋለሁ አውቄዋለሁ። እኛ እስከ አምስት ለብሻለሁ ቤተ ትምህርት ቤት ስማር። ከዛ በኋላ ግን ከለከሉ። በቃ ከለከሉ፣ አይቻልም ብሎ ከለከሉ። ሴቶች አይለብሱም አሉ። ኪዱ እግዚአብሔርን ድሬዳዋ በጣም ጥብቅ ነው። እኔ ለምን እንደሆነ አላውቅም። ፀጉር ራሱ አልኩሽ እኮ የእኔ ፀጉሬ በጣም ሉጫ አይደለ? Like ስሰራ ሁለት ሰርቼ ይፈታል ብዬ እንደዚህ በእንትን አድርጌ ነው እንጂ አይፈቅዱም።
እኛ ጋር pony ራሱ አይቻልም። እዚህ ጋር የታለች ያችኛዋ ተብዬ ነው ሁላ እንዲህ ወደ ላይ።
አይቻልም፣ አይቻልም አልኩሽ። በቃ አይቻልም።
እንዲህ ነበር ፀጉሬ። እና ግን I love የኔ ከ high school ይልቅ
ቤተ ትምህርት ቤት ተምሬያለሁ።
ካለኝ የኮከበ ጽባህ ህይወቴን ወደዋለሁ። Otherwise ደስ የሚለኝ ግሎባል
I think እስከ ሰባት no እስከ ስድስት ተምሬያለሁ። አረ ቤተ እስከ ስድስት ተምሬያለሁ። ከዛ ሰባት ግሪክ ተማርኩ። ስምንተኛ ክፍል ደግሞ high school አልኩ፣ sorry ብስራተ ትምህርት ቤት ተማርኩ። 9 high school፣ 10 high school፣ 11 high school ተማርኩ። 12ኛ ክፍል ላይ እዚህ መጣሁ። አሁን
ቤታ ምጣዩ አስተማሪ አልነበረም። እኔ ትዕግስት
Maths አስተማሪ፣ እኔ maths አስተማሪዎች ወድጃቸው ማለት ፊዚክስ ይሻለኛል።
ፊዚክስ አስተማሪ ከሰማሽ በጣም ነው ምጠላሽ፣ ስጠላሽ I hate ፊዚክስ።
Maths አስተማሪዎች
ነው ምናምን የምትባል አስተማሪ አለች። በጣም ነው ምጠላሽ።
ነው maths አስተማሪዎችን በጣም ነው የምጠላቸው፣ አልወዳቸውም። እንደው ፊዚክስ ይሻላል። Maths አስተማሪ እንዲህ እንደባላያቸው አይ እንደው እንደሚመጡት ራሱ እንዲገባሽ አድርገው አይመጡም።
በጣም ነው ታስጠላኝ።
እውነት እኔ አልወዳቸውም። Maths አንድ አስተማሪ ወድጄ አላውቅም።
ፉን ፉን እያለች ነው እኮ አሁን ያኔ እንደዛ አሰቃይታል። ምንም ለማይጠ
አንቺ አንድ teacher ኣችን እዛ እጇ ብታይ እኔ ምን እያደረገ እንደሆነ አላውቅም። እጇ በቃ ፊት ለፊት ሂዱ ሁሉ ተማሪ እንደዚህ ብሎ ነው የሚቀመጥ። በዛ ላይ እኔ ሽንት ቤት ገብታ እጇ ታጥባ ትመጣ መሰለኝ። በዛ ደግሞ ቾክ ትነካለች። ከቾክ ጋር አስቢው ሸታው እጇ ሁሉ ተማሪ ያውቃታል። ደግሞ ስታምር ሃይማኖት ነው ስሟ። ስታምር ኪዱ ፀጉሯ ረጅም ክርስቶስን ግን እጇ ለምን እንደሆነ አላውቅም፣ በቃ ይሸታል ትምህርት ቤት ውስጥ እመቤቴን። ግን እኮ አስተማሪ ብዙ እንትን አላቸው እኮ፣ እኛ እኮ ስለማናገር ሲያወራ ሁሉ የሚተፋ አስተማሪ እኮ አለ። ፊት ለፊትማ ካለ ጭርት በጭርት ብዙ እንትን አሉ።
እኔ History ኮከበ ጽባህ history አስተማሪያችንን በጣም ነው የምወደው። አይነ ስውር ነበረ። እንዲህ እልፍ ስትይ ራሱ ይታያል። በቃ እዛ ጋ
ያውቃሉ እኮ፣ እኛም እንደዛ ወይ ጽጌ እንዴት ነሽ? ያውቃሉ፣ እውነት ለመናገር ያውቃሉ እኮ። አንቺ እንደዚህ አይነ ብርሃን ያጡ አስተማሪዎች ያውቃሉ። እንዴት እንደሚያውቁ ግን አላውቅም።
የኮከበ ጽባህ አስተማሪዎችን፣ ዳይሬክተሮችን፣ እነ ጋጋን ምናምን በጣም አወልን ምናምን በጣም ስወዳቸው ይመቹኛል።
Social
ሁሉም አራዳ ናቸው። የግሎባል ግን አይ
ኦ እንትን ያልሽው ነው የምትለው natural ነው።
በጣም
ጎንደር ሂጅ በጣም ጎንደር ሂጅ።
በጣም ለእኔ አስባ ነው እባክህ፣ ደነዝ በላት። ለእኔ አስባ የት ደረስኩኝ? ጀርመን ነው ያለሁት። ምን ምን በተማር
እንደኔ እንደተደበደብኩት በአስተማሪ ቢሆን፣ እንደ አስተማሪ እኮ ግን ማለት ነው አንቺ basket የምንጫወት በላይ ውጡና እኮ ይላሉ። ስሚ፣ ውጡና በዛ በጠራራ በድሬዳዋ ፀሐይ ተንበርከኩ። አስቢ በዩኒፎርምሽ ላይ ላቡ
ነበር ትለቀቁ ነበር። Page ላይ እኮ እንለቀው ከበጸባ page ላይ እንለቀው።
የማይሰሩት ነገር የለም። እንደውም የማይሰሩት የለም።
ቅዱስ ሚካኤል ደስ ይለኛል። ቅዱስ ሚካኤል ደስ የሚለኝ
መምህርን አትሳደው። መሰደብ ያለባቸው መምህሮች አሉ።
ቅዱስ ሚካኤል ደስ ይለኛል። በእንትና ምክንያት፣ በሞላ ምክንያት ይመቸኛል። ቅዱስ ሚካኤል አንድ የምወደው ልጅ ነበር፣ ናሆም ይባላል። ናሆምን በጣም ነው የምወደው። ኢትዮጵያ ሲሄድ አንቺ እንደ አጋጣሚ ምግብ ከ father ጋር እየበላው አላገኘሁትም። ደንግጬ ምርቃቱ ነበር እንኳን ደስ አለ ምናምን ብዬ።
እኔ ድሮዎች ግን ሰው አሁን ይኸውልሽ በፊት መንገድና ሰው አረሳ ምን ነበር እንጂ አሁን ሰው እየረሳው መጣሁ። ኪዱ like ሰው አላስታውስም አሁን ማለት ጓደኞቼ ማስታውሳቸዋሉ። እዚህ ቲክቶክ ላይ እኮ አያቸዋለሁ አብረውኝ የተማሩ ምናምን፣ ግን አንዳንዶቹን I don't know why አላስታውሳቸውም።
ሞላ ሞቶ አላውቅም። እኔ
ሳብሽ ምን Yes, ሳብ ያለች
ሞላ እንዳልቀጠቅጠኝ አርፍጄ ምናምን በጣም ነው የምወደው። Like በቃ እንትን confidence እንዲኖረኝ ያደረገኝ ሞላ ነው ለእኔ።
አይ እኔማ በስመ አብ high school ደስ የሚለኝ ምነው ታውቂያለሽ? Shift በ shift ስለሆነ high school ደስ ይለኛል። High school በ shift ስለሆነ።
Like what do you mean በ shift?
አሁን ለምሳሌ እኔ እስከ እንትን ግል ትምህርት ቤት ነው የተማርኩት። ከዛ በኋላ 9 9 10 ላይ ነው መሰለኝ high school ገባሁኝ። High school ስገቢ shift ይጠይቁሻል ማለት ነው። Like የጠዋት shift እና የከሰዓት shift የሚባል አለ አይደለ? ለምሳሌ አለ high school እንደዛ ነው። ለምሳሌ የጠዋት shift ከፈለግሽ ከጠዋት 7፣ በኢትዮጵያ እንዴት ነው 1 ሰዓት ጠዋት ነው የሚባለው። ጠዋት ከ1 ሰዓት 7 ሰዓት፣ ከጠዋት 1 ሰዓት ጀምረሽ እስከ 12 ሰዓት ድረስ፣ ምሳ ሰዓት እስከ 6 ሰዓት፣ ከጠዋት 1 ሰዓት እስከ 6 ሰዓት ትማሪያለሽ። አይ ደግሞ የከሰዓት shift ነው የምፈልገው ብለሽ ከሆነ ደግሞ ከ6 ሰዓት እስከ ማታ ድረስ ማለት ነው፣ መስከስ ነው የሚባለው፣ እስከዛ ሰዓት ድረስ ትማሪያለሽ። Like ትመርጫለሽ ማለት high school ስትገቢ እንደዛ ነው። ሌላ ግን የግል ትምህርት ቤት ግን ስንማር ቀንም ጠዋት ማታ ነው የምንማረው። ጥናትም አጥንተን ማታ ነው የምንገባው።
እኛ ጋር እንደ የለም፣ ጠዋት ጠዋት ነው ከሰኞ እስከ
Yes, እንደዛ ሶፊያ high school ስትገቢ እንደዛ ነው ድሬዳዋ ያለው።
After school ትማሪያለሽ ከፈለግሽ ከሰዓት or ደግሞ ቅዳሜ ቅዳሜ።
I see መቅዲ።
ከጎደለ አስተማሪው እንደውም ከሰኞ እስከ ዓርብ ላይ ካልመጣ አንዱን ቀን ቅዳሜን ይወስዳል።
አይ ነው እንደዛ ነው። እኛ ጋር high school ስትገቢ በቃ ግዴታ ነው። Like የጠዋት ወይ ከሰዓት shift ነው። እኔ ሌላ አላውቅም። ሌላ ካለ
ከአንድ ጊዜ በላይ አይዛችሁም። Like ይሄ እኮ የህፃን ፍቅር ነው። Like የ class ፍቅር ይህንንም ያኛውን የሚያያችሁትን እኮ ነው የምትወዱ። Crush ነገር እንደ crush ነው። Crush ኦቻችን ቤታውን ሚኪ ላላ እና የሆነ ልጅ አለች።
15 የጠዋት ምንድን ነው?
የኔ crush ኤ ደግሞ ቅዱስ ሙልጌታ።
አረ ብዙ ናቸው፣ እውነት ለመናገር ብዙ ናቸው። ግን ያው እሷ ስለምታውቀው ነው ሚኪ ላላ ነው ያልኳት። ላሳያችሁ ሚኪን። ወይኔ ካየን ግን
ቅዱሴ የኔ ቅዱሴ የመጀመሪያ ነው። ከዛ እንትና
ላሳያችሁ።
ቢቤቶ ናሆሚ።
አንቺ ቢቤቶ የሚባል እኛም ሰፈር አለ። የሆነ ቆንጅዬ ልጅ።
ቢቤቶ በጣም ነበር የምወደው። የሚካኤል ልጅ ነበረ። ሚካኤል እንደ ሚኪ ሰፈር እኮ የምመላለሰው በቤቤቶ ምክንያት ነበር።
ምንድን ናችሁ?
የኮ ሚካኤል በቤቤቶ ቢቤቶ ይኸው ወደቀ ትምህርቱን። እሱ ሲወድቅ እኔም ወጣው። ቢቤቶ ሲወድቅ ወጣው ከዛ ትምህርት ቤት።
ወይኔ ፌስቡክ ላይ ማን ነበረ ስሙ? ቆይ
ቅዱስ ሚካኤል የት branch ነበር? ሽንት
ቆንጆ ስለነበረ ግን ሴቱን ፈጅቶ ጨረሳቸው።
ላይ ያለው የፈረሰው።
ወይኔ ግን ቲክቶክ እኮ ይጠቀማል እናንተ ያየኛ እናቴ። አይ አይ መከራ።
ቤታ ልደት።
በዚህ ፎቶ እኮ ነው በጣም በቃ ትምህርት ቤት ውስጥ እንትን የሚለኝ። ይህ ድሮ ነው እኮ ተማሪ እያለ።
ያምራል። ቆንጆ።
የድሮ ፎቶ ቆይ እንትኑን ላንሳው ነው። በሳቅ እኮ ነው የምትሞቱት እናንተ። ይሄ ድሮ ያኔ ስንማር እንደዚህ ነበረ። ያኔ ስንማር ማለት ነው። አሁንማ አድጓል። አሳየሽ። አሁንማ
እንትንስ ታውቂ ነበረ? አሁንማ ትልቅ ሆነ። እንትንስ የሆነ ጊዜ ደግሞ like ፌስቡክ ላይ በጣም ሁላችንም በምንጠቅም እንትን እነ ሚኮ ፒዶ፣ ጌት ሽራንዶ ምናምን።
አዎ አንቺ እሱን አሁን የጠራሽውን አወራው ነበር።
ሚኮ ፒዶ።
ኖሮ እንትናን አዎ ዝም በይ።
ጌት ሽራንዶ። እነሱ ፎቶ ይወዳደሩ ነበር።
አሁን እንትን ይላል
ቦርሳ አስቀምጠው ምናምን ሚኪ ራሳበት ነበረ።
አንቺ ግን ሚኪ ያደገ ግን እያየሁት እኮ ነው።
እና እና ደስ ይሉ ነበር እነ ሚኪ እነ ጌት ሽራንዶ ምናምን ደስ ይሉ ነበረ።
ቲክቶክ እኮ ይጠቀማል።
ሚኪማ አስጠላ እኮ አሁን።
ማትሪክ ወድቀን አረብ ሀገር እውነት ባለፈው እኮ ለነገሩ ሳሳያችሁ ነበር የማትሪክ የሚኒስትሪ ውጤቴ።
ወይኔ እኔ ሚኒስትሪ 97 ነው ያመጣሁት ቤታ።
ሚኒስትሪ እኮ በጣም እንትን አልነበረም።
ጌትሽ crush ነበረብኝ። አይ እኔ ጌትሽ ሳይሆን ሚኮፒዶ ለእኔ ቆንጆ ነበር ከጌትሽ።
ያክል እንትን
ጌትሽ ያስጠላኛል።
የሆነ ነገር አቤልን ይመስላል አይደል? አዎ አቤልን ይመስላል። ያ አቤልን ይመስላል። ያ አላስተዋልኩትም።
ነፍሴ ነፍሴ ላይ ነበር እኮ አንቺ ከሆነ እስትንፋሴ።
እስኪ በጊዜው በጊዜውማ
ሚኮፒዶ ያምር ነበር እና ሚኮፒዶ ይመቸኝ ነበር። አንቺ ከሆነሽ ፕሌት ስቶፕ አለ እኮ እስካሁን ፕሌት ስቶፕ guys ታውቃላችሁ።
እዛ ላይ እኮ አንቺ የተፖሰትኩት እኮ
ከዛም ቤታ ይሄንን ቃል ታውቂዋለሽ? ብቅል ብቅል።
በ page ም
በጣም ነው የሚያናት። ብቅል ሂዱ ልጅ ናት ብላቴና ስለ ፎንቃ ምን ታውቅና ምናምን።
እዛ ላይ እኮ አንድ ፎቶ ከተፖስቶ ነበር። በጣም ብዙ ሰው ያየ ፎቶ ዝም ብሎ ደግሞ እያነሱ ነው። እዛ ውድ አንቺ እንቅልፍ እኮ አተኝም እኮ አንድ ትለቂና ከአሁን ዛሬ ከዚች ልጅ ጋር ትግራይ አማራ ብለን ልንጣላ፣ ያኔ እኮ ስናሽቃብጥ ነው የምንውለው። አሁን ስናሽቃብጥ ነው የምንውለው።
ኧረ እንተኛ በቃ ቤታ።
I know, right? እንቅልፍ እንተኛ በቃ። ቻው guys።
ጎራዳ ሴቶች ለምንድን ነው ቆንጆ ወንድ የሚይዙት?
እናንተ
አሁን ሚኪ በጣም ነው የሚያስጠላው። ሚኪ by the way ቀጭጭ እንጨት እንጨት ሆኗል። ቆንጆ ነው።
የማን ሚኪ ነው አንቺ እንጨት የምትይው?
ሚኮ ቪዲዮ ቆንጆ እኮ ነው፣ ግን የድሮ መልኩ የለች። ቀቺ ቆንጅዬ መልኩ ጠፋች።
ይኸውልሽ ያኔማ ስናሽቃብጥ እንደዚህ ለቀው ነበረ።
አዎ እቺ ፎቶ ውሽ እቺ ደግሞ ቦርሳ ሳስቀምጦ ጥቁር ለብሷለች። እንዲህ እግሩን አጣምሮ እሱን ወድለት ነበረ። ፌቨ የምትባል ፍቅረኛ ነበረችው።
ግን ሸሌ ነገር ነበረ።
ነው እንዴ? በየዩኒቨርሲቲ አልነበሩ እንዴ ፍቅረኞች?
የኔ ፍቅር አትቀልጥም። ድር ማንን የኔ ፍቅር ብዬ የፖስትኩት ፌስቡክ ላይ አንዱን ማለት ነው። የኔ ፍቅር ይሄንን ስታስታውሸዋለሽ ኪዱ? ይሄንን ካወቅሽው ይሄን ጉማሬ ምን?
አዎ።
ኧረ ተይ፣ እኔማ እንደው ቢቆጠብ
አንቺ ነሽ እንደ የምፖስቻቸው ቤታ።
እና በዛ ጊዜማ እንትን ስለነበረ እያነሳው post
ሚኪ ሚልኪ ሚልካ ፎቶግራፍ ነው ምናምን የሚባል እኮ ነው ተደርድረው የሚነሱት ታውቂያለሽ? በሚልካ ፎቶግራፍ ያኔ እዛ ነበር።
ደግሞ ማንን ይሄን እንኳን ተወለድክ
ሰልፍ ነበር። ሰልፍ ነበር። በጣም በሰልፍ ነበር ነበርኩኝ።
እንደው ያንቺ ሳሳይ የኔ ምን ላሳያችሁ?
ቤቱ ዘጠነኛ እኮ መጣ። ፕሮሚስ ዘጠነኛ
እናንተ ጓደኛዬ።